ታሪክ ሙሉ ሊሆን እንደማይችል ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። በደቡብ ክልል የተከሰተውን የበቆሎ ተምች ለመከላከል የተለያዩ ተግባራት እየተከናወኑ መሆኑን የክልሉ ርዕሰ መስተዳድር ደሴ ዳልኬ አስታወቁ። ከውጭ የዜና ምንጭ አሜሪካ በኢራን ላይ በታሪክ ጠንካራ ያለችው ማዕቀብ እንደምትጥል የሀገሪቱ ውጭ ጉዳይ ሚኒስትር ማይክ ፖምፔ አስገነዘቡ። ከኢትዮጵያ ቴሌቪዥን ኢቲቪ ዜና 57 እንደቀጠለ ነው። እንደሚታወቀው የኢትዮጵያ ቴሌቪዥን በ1957 ነው በሀገሪቱ የመጀመሪያውን የቴሌቪዥን ስርጭት የጀመረው። እንግዲህ የ24 ሰዓት ስርጭቱን መጋቢት 20 ከጀመረ ጀምሮ ደግሞ የማታውን የምሽት ዜና ዜና 57 በሚል የሰየመውም ይህንኑ የምስረታ ዓመቱን ለማስታወስ ነው። ከሰዓቱ ዜና 57 ዜና ጋር ተመስገን በየነ ነኝ። አሁንም ከኛ ጋር ሁኑ። የኢትዮጵያ ታሪክ ያለ ጋምቤላ ሕዝቦች ታሪክ ሙሉ ሊሆን እንደማይችል ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። ጠቅላይ ሚኒስትር ዶክተር አብይ አህመድ በጋምቤላ ባደረጉት ንግግር የጋምቤላ ሕዝቦች በኢትዮጵያ ታሪክ ውስጥ ያላቸውን ሚናም አውስተዋል። ከኮሪያ ዘማቾች ቃኘው ሻለቃ እስከ ባድመ ጦርነት ብሎም እስከ እግር ኳሱ የጋምቤላ ምድር ያፈራቻቸው ብርቅዬዎች አሉም ሲሉ አንስተዋል። ጌቱ ላቀው ተከታትሎታል።
ጠቅላይ ሚኒስትር ዶክተር አብይ አህመድ በጋምቤላ ስቴዲየም ባደረጉት ንግግራቸው የጋምቤላ ሕዝቦች በኢትዮጵያ ታሪክ ውስጥ የነበራቸውን ሚና አንስተዋል። የኢትዮጵያ ታሪክ ሲነሳ ስማቸው አብሮ የሚነሳ የኢትዮጵያ የቁርጥ ቀን ልጆች ከጋምቤላ ተገኝተዋል ያሉት ጠቅላይ ሚኒስትሩ በቀዳሚነት ግን ኡጆንግ ጊሎን አንስተዋል።
ስለ ራሳችን ብቻ ሳይሆን ስለ ሌሎች ክብርና ልዕልና ዘብ ልንቆም ውቅያኖስ አቋርጠን ኮሪያ ልሳነ ምድር ላይ በተገኘንበት በዚያ ታሪካዊ ወቅት ላይ የቃኘው ሻለቃ ድምቀት ከነበሩ ጀግኖች አባቶቻችን ዝርዝር ውስጥ ኡጃንግ ጊሎ የሚባል ትልቅ ስም በደማቁ ተጽፏል።
በኢትዮ ኤርትራ ጦርነት ወቅት የጋምቤላ ሕዝቦች ከሌሎች የሀገሪቱ ሕዝቦች ጋር በመሆን ሀገርን በመከላከል ታሪክ ሰርተዋል። በባድመ ላይ ግን ለአንድ ኢትዮጵያዊ ወገኑ ሲል ቢዝጆት ያደረገው ተግባር የጀግንነት ጥግ ስለመሆኑ ጠቅላይ ሚኒስትሩ ጠቅሰዋል።
ይህ ክልል ከባድመ ምሽጎች በታች ጠላትን ያደበዩና ስለ ሀገር ፍቅር ተግባራዊ ምሳሌ መሆን የቻሉ እንደ ቢል ጆክ ያሉ ጀግኖችን ያፈራ ክልል ነው። ቢልጆክ በጠላት ፈንጅ እግሩ ተቆርጦ ከወደቀ በኋላ አንድ ኢትዮጵያዊ ነፍስ ለመታደግ የቀረው እግሩን በሳንጃ ቆርጦ ፈንጅ ያፈነዳ የጀግኖች ጀግና ምሳሌ የጋምቤላ ጀግና መሆኑን ላስታውሳችሁ እወዳለሁ።
ኢትዮጵያ የአፍሪካ ዋንጫን ከመሰረቱት ሀገራት በቅድሚያ የምትጠቀስ ብትሆንም ለ31 ዓመታት ከዋንጫው ውድድር መራቋ ኢትዮጵያውያንን ቁጭት ውስጥ ከቷል። ኢትዮጵያን ከዚህ ቁጭት አውጥተው በአፍሪካ ዋንጫ ላይ ዳግም እንድትሳተፍ ያደረጉትን ዋሊያዎቹ አባል የነበረው ኡሞድ ኡኩሪ ጋምቤላ ያፈራችው ብርቅዬ ነው ብለዋል።
ሀገራችን ኢትዮጵያ ለታሪኳና ለክብሯ በማይመጥን መልኩ 31 ዓመት ከአፍሪካ ዋንጫ ባራቀችበትና እኛም በቁጭት በምንብሰለሰልበት ጊዜ የጋምቤላ ምድር ያፈራው የዋሊያዎቹ ቡድን አባል ሆኖ ሀገራችንን ወደ ኳሱ መድረክ የመለሰው ፈጣን አጥቂ ኡመድ ኡኩሪን አለመጥቀስ።
ከዚህ ሁሉ በላይ ደግሞ ኢትዮጵያውያን መከራ ገጥሟቸው ስደትን ምርጫ አድርገው በሱዳን በኩል ለመሄድ ጉዞ የጀመሩትን በፍቅር ማኖር የቻሉ ናቸው የጋምቤላ ሕዝቦች።
በተለያዩ ጊዜያት ከጨካኞች በትር አምልጦ ሱዳን ለመግባት ይሰደድ የነበረውን ብዙ ኢትዮጵያዊ ልቡንና በሩን ከፍቶ በመቀበል የሚበላው ጉርሱን የሚለብሰው ልብሱን አጋርቶ ክፉውን ቀን ያሻገረ ደግና እንግዳ ተቀባይ ሕዝብ ነው።
የጋምቤላ ሕዝቦች አይበገሬነትና ጥንካሬ የሚታይባቸው ብዙ የታሪክ ክስተቶች አሉ ያሉት ጠቅላይ ሚኒስትር ዶክተር አብይ በውስጣቸው ኢትዮጵያዊነት እንዲለመልም ጠይቀዋል።
ይህንን ከባህላችሁ፣ ከታሪካችሁ፣ ከማንነታችሁ ጋር በጥብቅ የተቆራኘ የአይበገሬነት መንፈሳችሁን በልማት በእድገትና ድህነትን በመዋጋት ላይም እንድትደግሙት፣ ከሁሉም በላይ ኢትዮጵያዊነት በልባችሁ እንዲያብብና የኢትዮጵያ አካልና ዋነኛ የድንበር ጠባቂ መሆናችሁን ዕለት ዕለት እንድታስቡ ከአደራ ጭምር ልገልጽላችሁ እወዳለሁ።
ይህ በእንዲህ እንዳለ ከጋምቤላ ሕዝብ የመልማት ፍላጎት ጋር የሚመጣጠን ስኬት እንዲመዘገብ መንግስት እንደሚሰራ ጠቅላይ ሚኒስትር ዶክተር አብይ አህመድ አስታውቋል። ጠቅላይ ሚኒስትሩ በጋምቤላ ስቴዲየም በመገኘት ለጋምቤላ ሕዝብ መልእክት ባስተላለፉበት ወቅት ነው ይህንን ያሉት። የተከታተለችው መቅደስ ጥላሁን ናት።
ጠቅላይ ሚኒስትር ዶክተር አብይ አህመድ በጋምቤላ ስቴዲየም በመገኘት ለጋምቤላ ሕዝብ ባስተላለፉት መልእክት በርካታ ጉዳዮችን አንስተዋል። በተለይም በረሃነትን ከልምላሜ አስታርቃ በምትኖረው ጋምቤላ የሕዝቡን የመልማት ፍላጎትና በተጨባጭ መሬት ላይ ያለውን እውነታ ለማስታረቅ መንግስት እንደሚሰራ አስታውቀዋል።
ለመልማት የሚያስፈልጉ መሰረታዊ ጉዳዮችን የተፈጥሮ በረከትና ጠንካራ ሕዝብ የታደለ ክልል ነው። በክልሉ በማጃንግ ዞን የሚገኘውና በዩኔስኮ የብዝሃ ሕይወት የዓለም ቅርስነት የተመዘገበው ጥብቅ ደን የሀገራችን ብቻ ሳይሆን የምስራቅ አፍሪካም ጭምር ሳምባ ከሚባሉ ጥቂት የተፈጥሮ በረከቶች ውስጥ አንዱ እንደሆነ መንግስት በውል ይገነዘባል። እንደ ታታ፣ ቢሻን ዋቃ ወይም ካቦ ሐይቅን የመሳሰሉ ውብና ታላላቅ የውሃ ገነቶችን የያዘ ክልል ለማልማት ያለው እድል ከፍተኛ ነው። ሆኖም ግን ክልሉ እነዚህን እና ሌሎች የተፈጥሮ ሀብቶችን በጉያው አቅፎ የያዘ ቢሆንም ከሕዝቡ የመልማት ፍላጎት ጋር የማይመጣጠን ስኬት መገኘቱ አያጠያይቅም። ይህንንም መንግስትና ሕዝብ እጅ ለእጅ ተያይዘው ያለውን የተፈጥሮ ሀብት ለተጠቃሚነት መቀየር ዋነኛ ተልዕኳቸው እንደሚሆን ላረጋግጥላችሁ እወዳለሁ። በመሆኑም ክልሉ የታደላቸውን ጸጋዎች በአግባቡ በመጠቀም ሁላችንም እጅና እጅ ሆነን ጋምቤላን ለማልማትና ለዘመናት የሕዝብ ጥያቄ ሆነው ለቆዩት ጉዳዮች ሁነኛ መልስ ለማበጀት እንድንተጋ በዚህ አጋጣሚ ኢትዮጵያዊ ጥሪዬን ላቀርብላችሁ እወዳለሁ። የፌዴራል መንግስትም በማዕከል ብቻ ሳይሆን ድንበር ጠባቂውን የጋምቤላ ሕዝብ ዕለት ዕለት እየተከታተለ በሚያስፈልገው ሁሉ ከጎናችሁ እንደሚቆም ላረጋግጥላችሁ እወዳለሁ።
አንዲት ኢትዮጵያን በመገንባት ሂደት ውስጥ የጋምቤላ ሕዝብም የራሳቸውን አስተዋጽኦ እንዲያበረክቱ ጠይቀዋል።
ኢትዮጵያ እኔ ነኝ፣ ኢትዮጵያ አንተ ነህ፣ ኢትዮጵያ አንቺ ነሽ በሚለው ራዕያችን አንድ ዜጋ ሲታሰር፣ አንድ ዜጋ ሲታመም፣ አንድ ዜጋ ሲቸገር እንቸገራለን። ኢትዮጵያ ጽናቷም ኩራቷም በዜጎቿ ጭንቅላት ውስጥ ነው የሚል ሐሳብ ስላለን የጋምቤላን ክልል የሚያክል ሕዝብ ሰላም ሳይኖረው፣ ልማት ሳይኖረው፣ እርዛትና ችግር ሳይፈታ የኢትዮጵያ ልማትና እድገት እውን ማድረግ በፍጹም እንደማይቻል የምንገነዘብና ይህን እሳቤ ለመቀየር አበክረን የምንሰራ መሆኑን በዚሁ አጋጣሚ ላረጋግጥላችሁ እወዳለሁ።
የጋምቤላ ክልል ርዕሰ መስተዳድር ጋትሉዋክ ቱት ጠቅላይ ሚኒስትሩ በተለያዩ የሀገሪቱ አካባቢዎች በመዘዋወር ከህዝቡ ጋር የሚያደርጓቸው ውይይቶች የተሻለች ኢትዮጵያን ለመገንባት ከፍተኛ ሚና እንዳለው ገልጸዋል።
ኃላፊነቱን በተረከበበት በዚህ አጭር ጊዜ ውስጥ በሀገራችን በሁሉም ብሔሮች ብሔረሰቦች ጋር በመገናኘትና በጎረቤት አገራት በመንቀሳቀስ ለሀገራችን ከፍተኛ ጥቅም የሚያስገኙ በመሆኑም እያየን ላለው ውጤት በክልሉ ሕዝብና በመንግስቱ ስም ላቅ ያለው ምስጋና ላቀርብላቸው እወዳለሁ።
ጠቅላይ ሚኒስትር ዶክተር አብይ አህመድ በጋምቤላ ቆይታቸው ዛሬ ማለዳ በጋምቤላ ስቴዲየም ተገኝተው ለመላ ነዋሪዎች ያደረጉት ንግግር በተጨማሪ እንዲሁም ትናንትና ከሰዓት በኋላ ደግሞ ከጋምቤላ ሕዝብ ተወካይ ማህበረሰብ ጋርም ንግግር አድርገው ነበር። ይህንኑ የተከታተለው ሪፖርተራችን ሙባረክ መሐመድ ተጨማሪ መረጃ ሊሰጠን ስቱዲዮ ይገኛል። ከእሱ ጋር ቆይታ አደርጋለሁ። እንኳን ደህና መጣህ ሙባረክ።
እንኳን ደህና ጠበቀኝ ተመስገን።
እንግዲህ ጠቅላይ ሚኒስትር ዶክተር አብይ ከጋምቤላ ማህበረሰብ ከተለያዩ የህብረተሰብ ክፍሎች ከተውጣጡ ክፍሎች ጋር ንግግር አድርገው ነበርና በዋናነት ከማህበረሰቡ የተነሱ ጥያቄዎች ምንድን ናቸው የሚለውን እናንሳና ወደ ምላሻቸው እንመጣለን።
አዎ፣ እንግዲህ በትላንትናው ዕለት ጠቅላይ ሚኒስትር ዶክተር አብይ አህመድ በጠዋቱ ጊዜ በደምቢዶሎ ነበሩ። ደምቢዶሎ ዩኒቨርሲቲን አስመርቀዋል። የመጀመሪያ ምዕራፉ የተጠናቀቀው የደምቢዶሎ ዩኒቨርሲቲን አስመርቀዋል። ከዛም ባሻገር የደረጃ የአስፓልት ደረጃ ወደ አስፓልት ያደገውን የደምቢዶሎ ኤርፖርትንም አስጀምረዋል። ከዛ በኋላ እንግዲህ ወደ 5 ሰዓት 6 ሰዓት አካባቢ ደግሞ ከቄለም ወለጋ ዞን ከተውጣጡ የህብረተሰብ ክፍሎች ጋር በተለያዩ ርዕሰ ጉዳዮች ላይ ውይይት አድርገው ነው እንግዲህ ወደ ጋምቤላ ያቀኑት። ጋምቤላ ከደረሱ በኋላም በጋምቤላ ከተማ ደማቅ አቀባበል ተደርጎላቸው ከምሽቱ ወይም 11 ሰዓት አካባቢ ወደ ምሽት ላይ ማምሻውን አካባቢ ከጋምቤላ ክልል ከተወጣጡ የህብረተሰብ ክፍሎች ጋር ነው ውይይት ያደረጉት።
ማምሻው
እንግዲህ ውይይቱ ላይም የተለያዩ ጉዳዮች ተነስተዋል። በተለይም ከወጣቶች የስራ አጥነት ችግር ጋር በክልሉ ስለሚስተዋሉ፣ የክልሉን ሰላም እንዲሁም ከደቡብ ሱዳን የሚመጡ ስደተኞችን በሚመለከት፣ በክልሉ ሰላም እንዲሁም ማህበራዊ እንቅስቃሴ ላይ እያሳደረ ያለው ተጽዕኖ በሚመለከት፣ ከልማት ጋር ተያይዞ ከመንገድ፣ ከውሃ፣ ከተለያዩ የመሰረተ ልማት አውታሮች ተደራሽነት ችግር ጋር፣ ከፍትህ ጋር ተያይዞ የተነሱ ጉዳዮች አሉ። እንዲሁም ከኢንቨስትመንት ጋር ተያይዞ እንግዲህ በጋምቤላ ክልል ሰፋፊ የእርሻ ኢንቨስትመንቶች ከሚገኙባቸው ክልሎች ውስጥ አንዱ ነውና እዚህ አካባቢም ችግሮች መኖራቸውን በስፋት ነው ያነሱት ነዋሪዎቹ።
በነገር ላይ እዚህ ላይ የኢትዮጵያ ቴሌቪዥን እንደራሴ በሚለው ፕሮግራሙም ይህንኑ ጉዳይ ዛሬም ጭምር ሲያስተላልፍ ነበር።
በትክክል፣ አዎ፣ በትክክል። ስለዚህ የኢንቨስትመንት ዘርፉ ላይ የሚስተዋሉ ችግሮች አሉ። በትክክል እያለሙ ነው ወይ? ሰፋፊ የኢንቨስትመንት መሬት የወሰዱ ባለሀብቶች ይህንን ሰፊ የመሬት ሀብት በአግባቡ እየተጠቀሙ ነው ወይ የሚል ጥያቄ ተነስቷል። ከደን ጋር ተያይዞም ሀገሪቱ በአረንጓዴ መር ኢኮኖሚ የምትመራ ነች። ሰፋፊ ደኖች የሚገኙበት ክልል እንደመሆኑ መጠን የጋምቤላ ክልል ይህንን ደን የመጨፍጨፍ የማጥፋት ሁኔታ አለ። በአንድ ጎኑ ደን ይተከላል፣ በአንድ ጎኑ ደግሞ በጣም ትልልቅና ሰፋፊ ደኖች እየጠፉ ነውና እዚህ ላይ በትኩረት ሊሰራ ይገባል የሚሉ ጥያቄዎች ናቸው የቀረቡት። ቅድም እንዳልኩ ከልማትም ጋር ተያይዞ ክልሉን ከሌላ ክልል በተለይም ከኦሮሚያ ክልል ጋር የሚያገናኙ የተለያዩ የመንገድ የመሰረተ ልማት አውታሮች እንዲሁም ከሌሎች ክልሎች ጋር የሚያገናኙ፣ በክልል ውስጥ የሚገኙ ዞኖችን ከሌሎች ዞኖች እንዲሁም ወረዳዎችን ከወረዳዎች የሚያገናኙ መንገዶች ሊገነቡ ይገባል፣ እርስ በርስ እንቅስቃሴያችንን ጥንካሬያችንን ለማረጋገጥ የሚሉ ሀሳቦች ናቸው የተነሱት።
እርስ በርስ
ሌላው ከክልሉ ሰላም ጋር ተያይዞ የሚከሰቱ ግጭቶች አሉ። ይህም በተለይም በአጠቃላይ የክልሉ ሰላም ላይ የራሱ የሆነ ተጽዕኖ ያሳርፋል እና በትኩረት ቢሰራ የሚል አንስቷል። ቅድም እንዳልኩት ከስደተኞችም ጋር ተያይዞ የደቡብ ሱዳን ቀውስን ተከትሎ እንግዲህ ወደ 1 ሚሊዮን የሚጠጉ ዜጎች በአጠቃላይ በኢትዮጵያ ውስጥ ስደተኞች አሉ። ከተለያዩ ሀገራት የመጡ አብዛኞቹ ከደቡብ ሱዳን ናቸው። ከነዚሁም ውስጥ ጋምቤላ ላይ ያሉት ደግሞ በጣም በርካታ ናቸውና እዚህ ላይም የሚያመጣው የራሱ ተጽዕኖ ስላለ ቢታይ መንግስት ትኩረት ቢሰጠው የሚሉ ጥያቄዎችን አንስቷል። የስራ አጥነት ችግርንም በስፋት ነው ያነሱት። እናም መንግስት በዚህ ላይ በትኩረት ሊሰራ ይገባል የሚሉ ጥያቄዎችን በስፋት አንስተዋል።
የእሳቸው ምላሽ ጋር እንሂድ።
እንግዲህ ጠቅላይ ሚኒስትር ዶክተር አብይ አህመድ ከወጣቶች የስራ አጥነት ጋር አያይዘው መንግስት የወጣቶችን የስራ አጥነት ችግር ለመፍታት በትኩረት ይሰራል። አንበሳውን ድርሻ የሚወስደው መንግስት ነው። ወጣቶችም ግን በአካባቢያቸው ያለውን ሀብት ከመለየትና ከማወቅ ጀምሮ የስራ ባህላቸውን ከማሳደግ ወደ ስራ የመግባት እምነትና እንቅስቃሴያቸውንም ማሳደግ ይጠበቅባቸዋል የሚል ሀሳብ ነው የሰጡት። ከሰላምም ጋር ተያይዞ እንግዲህ የጋምቤላ ክልል ሰላም ካልሆነ የኢትዮጵያ ሰላም እድገት የማይታሰብ ነገር ነው። ስለዚህ የክልሉን ሰላም ለማረጋገጥ እጅግ በጣም በትኩረት ነው የምንሰራው። የክልሉ ሰላም ማረጋገጥ ግን የመንግስት ድርሻ ብቻ ሳይሆን ህዝቡም ችግሮች ይኖራሉ። ህዝቡም የመልካም አስተዳደር፣ የልማት፣ የዲሞክራሲ፣ የፍትህ ጥያቄ ይኖረዋል። ግን ችግሮችን በሰላም የመፍታት ከዚህ ቀደም ያለውን የውይይት በሰላም አብሮ የመፍታት ባህሉን የበለጠ አዳብሮ ችግሮች ወደ ግጭት ሳያመሩ መፈታት አለባቸው የሚል ሀሳብ ነው ያነሱት። ከፍትህ ጋርም ተያይዞ የፍትህ ዘርፉ ላይ በርካታ ችግሮች አሉ። የፍትህ ዘርፉን ሪፎርም ወይም በፍትህ ዘርፉ ውስጥ ለውጦችን ለማምጣት የማሻሻያ እርምጃዎችን እየወሰድን ነው። ይህም ተጠናክሮ ይቀጥላል። በፍትህ ዘርፉ ብቻ ሳይሆን በተለይም በጉምሩክ ዘርፍ የሚስተዋሉ ችግሮች አሉ። የጉምሩክ ዘርፉን በቅርቡ እንግዲህ እንደተሰማው ሪፎርም ጀምረናል፣ ከላይ እስከታች ዘርፉን የማጽዳት የማጥራት ስራ ጀምረናል የሚሉ አንስተዋል። ከልማት ጋርም ተያይዞ በጥናት አሁን ይሄ ይሰራል ይሄ ይሰራል ከማለት ይልቅ በጥናት የሚያስፈልጉ ሁኔታዎችና ቦታዎች ላይ አቅም በፈቀደ መልኩ የሚሰሩ ስራዎች ይኖራል ያሉት። ከኢንቨስትመንት ጋርም ተያይዞ የክልሉ መንግስት በዚህ ጉዳይ ላይ በትኩረት መስራት እንዳለበት፣ የሚሰሩና የማይሰሩ ኢንቨስተሮችን የመለየት፣ ለሚሰሩት የድጋፍ ማድረግ፣ በማይሰሩት ላይ ደግሞ ህጋዊ እርምጃ መወሰድ አለበት ብለዋል እና ሰፊ ውይይት ነው ያደረጉት።
የወጣቶች የስራ አጥነት ጉዳይ
የወጣቶች የስራ እድልነትም ቅድም እንዳልኩ ለመንግስት ለወጣቶች የስራ እድል ለመፍጠር በትኩረት ይሰራል። ዋና አንበሳውን ድርሻ የሚወስደው መንግስት ነው። ግን መንግስት ብቻ ሳይሆን ወጣቱም በአካባቢው ያለውን ሀብት ከማወቅ ከመለየት፣ ከዚህም ብቻ ሳይገደብ ሰርቶ ለመለወጥ ያለውን ፍላጎትና አቅም ማሳደግ አለበት ብለዋል።
እንግዲህ ሙባረክ፣ ቀሪውን በሌሎች የዜና እወጃዎቻችን ላይ እንመለስበታለን። ለሰጠህን መረጃ በተመልካቾች ስም አመሰግናለሁ።
አመሰግናለሁ።
የተከበራችሁ ተመልካቾቻችን፣ በዚሁ በጠቅላይ ሚኒስትር ዶክተር አብይ በሀገር ውስጥም ሆነ በውጭ ያለውን ንግግራቸውን ወይም እያደረጉት ያለውን ጉብኝት በተመለከተ ደግሞ ማብራሪያ የሚሰጡን ባለሙያ ጋብዘናል። ባለሙያዎችን ከዚህ ከጠቅላይ ሚኒስትሩ መልእክት በኋላ ተመልሰን እናገኛቸዋለን። አብራችሁን ሁኑ።
ከየትኛውም የፖለቲካ አመለካከት በላይ አገራዊ አንድነት ይበልጣል። አንድነት ማለት ግን አንድ አይነትነት ማለት እንዳልሆነ ሊሰመርበት ይገባል። አንድነታችን ልዩነቶቻችንን ያቀፈ፣ ብዝሃነታችንን በህብረ ብሔራዊነት ያደመቀ መሆን አለበት። በጾታ፣ በፖለቲካ አመለካከት፣ በሃይማኖት ያሉ ልዩነቶች እንደ በረከትነታቸው በፍቅር በማስተናገድ ከልዩነታችን የሚነሳ አለመግባባት ቢኖር እንኳ ከፍትህ እንጂ ከበደል ጋር ባለመተባበር ሞራላዊ እይታዎቻችን ልናስተካክል ይገባል። ኢትዮጵያ የጋራችን የኛ የሁላችን መሆኗን ተገንዝበን የሁሉም ድምፅ የሚሰማበት ሁላችንም የሚያሳትፍ ዴሞክራሲያዊ ስርዓት የመገንባቱን ትግል አጠናክረን እንቀጥላለን።
ቀደም ሲል እንዳልናቸው የጠቅላይ ሚኒስትር ዶክተር አብይ አህመድ የሀገር ውስጥም ሆነ የውጭ ጉብኝታቸውን ተንተርሰው ተጨማሪ ማብራሪያ ሊሰጡን በሲቪል ሰርቪስ ዩኒቨርሲቲ የዲፕሎማሲና የውጭ ግንኙነት መምህር የሆኑት አቶ እንዳለ ንጉሴ እዚህ ስቱዲዮ ይገኛሉ። ከእሳቸው ጋር ቆይታ አደርጋለሁ። አቶ እንዳለ ለጊዜው አመሰግናለሁ። እንኳን ደህና መጡ።
እንኳን ደህና ቆየን ተመስገን።
እንግዲህ ዶክተር አብይ ወደ ጠቅላይ ሚኒስትርነት መንበር ከመጡ በኋላ በተለያዩ የሀገሪቱ ክልሎች እየተዘዋወሩ ነው የሚገኙትና ይሄ ደግሞ ከህብረተሰቡ ጋር ባደረጉት ህዝባዊ ውይይት ላይ እንነሳና ይሄ ውይይት የብሔር ብሔረሰቦችና ህዝቦችን በአንድ ዓላማ በማሰለፍ ረገድ ለሀገራዊ አንድነት ያለው ፋይዳ ምንድን ነው ብሎ ማስቀመጥ ይቻላል?
እንግዲህ ያው አገርን መምራት እጅግ ከባድ እንደሆነ ታውቃለህ። አገር ሲመራ የመጀመሪያው ጉዳይ አንተ በያዝከው roadmap ላይ ወይም ዋና ዋና ሀሳቦች ላይ የምትመራቸው ህዝቦች at least ካንተ ጎን በዋና ጉዳዮች ላይ ሊሰለፉ ይገባል። ወሳኝ በሆኑት ጉዳዮች ማለት ነው። ስለዚህ በሀገር ውስጥ የተደረገው ተዘዋውረው ከህብረተሰቡ ጋር ያደረጉት ውይይት ሁለት ጥቅሞች ይኖሩታል። የመጀመሪያው ጥቅም እሳቸው ያቀረቡት ሀሳብ አለ። አሁን ወሳኝ ሀሳብ በልማት፣ በዴሞክራሲ፣ በአጠቃላይ በማህበራዊ ዘርፎች አገሪቷ ወደፊት መድረስ ያለባት ይህንን ማበርከት አለብኝ ብለው ያሰቡት ወይም ያቀዱት እቅድ አለ። ስለዚህ በዛ እቅድ ላይ የመጀመሪያው የእሳቸውን አቅርበዋል። ከዛ ከህብረተሰቡ ደግሞ የሚያገኙት feedback አለ። ያ ሁለቱ አንድ ላይ ሲሆን ነው ወደፊት መራመድ የምትችለው። ካለበለዛ ሰው የሚፈልገው ነገር እዛ ውስጥ የማይካተት ከሆነ፣ እሳቸው ደግሞ የሚፈልጉት ነገር ከህብረተሰቡ ጋር ካልተገናኘ እንግዲህ ውጤት ማምጣት አይቻልም ማለት ነው። ስለዚህ ያ የእሳቸው roadmap በህብረተሰቡ አእምሮ ውስጥ፣ ስራ ውስጥ እንዲንጸባረቅ ይህ መሰረት ማስያዣ እና እጅግ ወሳኝ ነው፣ ሳይንሳዊም ነው።
ጥሩ። አሁን ደግሞ ወደ ውጭ ጉብኝታቸው እንለፍ። የሀገር ውስጡን ይሄን ያህል ካነሳ፣ በተለይ ደግሞ ወደ ውጭ ሀገር በነበራቸው ጉዞ ላይ በእስር ላይ የሚገኙ ኢትዮጵያውያን ትኩረት አድርገው ነበር ሲንቀሳቀሱ የነበረው እንዲፈቱ፣ እንደዚሁም ደግሞ በሰብአዊ መብት አንጻር ክብራቸው ተጠብቀው እንዲኖሩ ትኩረት ሰጥተውም ነው እየተንቀሳቀሱ ያሉትና ዶክተር አብይ ይህ ሰብአዊ መብት ማክበር ላይ ማዕከል ያደረገ ዲፕሎማሲያዊ እንቅስቃሴያቸው ፋይዳና ውጤቱን እንዴት መግለጽ እንችላለን?
ያው ሁለተኛውን ነጥብ በኋላ እናነሳዋለን። ይህንን በመጀመሪያ ያው እንደምታውቀው ከጎረቤት አካባቢ ነው ጉብኝቱ የተጀመረው።
አዎ፣ ከነ ጅቡቲ።
ያው በ normal የምታውቀው ጎረቤትህን አትመርጥም። ስለዚህ ከጎረቤቶች ጋር ያንተን ሀሳብ ልክ ውስጥ እንደምታሳየው ውስጥ እንዳሳየኸው ሄደህ ከጎረቤቶችም ጋር እንዲህ ነው የኔ ፍላጎት፣ እንዲህ ነው መስራት የምንችለው፣ ወደፊት አብረን ምን ሄደው የሚል ሀሳብ ነው ያቀረቡት። Normally እንግዲህ ኢትዮጵያ እንደምታያት ትልቅ አገር ነች። እንደገና ደግሞ የአፍሪካም የምስራቅ አፍሪካም የ integration center ነው ወይም ማዕከል ነች ኢትዮጵያ። ይህ ሲባል ዝም ብሎ አይደለም። ታውቀዋለህ እንግዲህ ኢትዮጵያ ግማሹን የአፍሪካ ቀንድ አካባቢ ሕዝብ የምትይዝ ነች። በስብጥሩም ስታየው ኢትዮጵያ ውስጥ የሚኖሩት ህብረተሰቦች በተመሳሳይ ጊዜ በጎረቤት ሀገር የሚኖሩ ናቸው። ከኢትዮጵያ የሚመነጩ የሚነሱ የተፈጥሮ ሀብቶች ሁሉንም የጎረቤት ሀገሮች ይነካሉ። እንደገና ብታይ በቋንቋ፣ በሃይማኖት እንደገና ሁሉንም አፍሪካ የሚያጠቃልለው ኢትዮጵያ ደግሞ በነፃነቷ የምትታወቅ ነች። ስለዚህ እነዚህ ሁሉ ተደማምረው የኢትዮጵያ ኃላፊነት ከሌሎቹ ኃላፊነት የበለጠ ነው ወይም የገዘፈ ነው። ስለዚህ ይህንን ኃላፊነት በአግባቡ መወጣት ያስፈልጋል። እነዚህ የጋራ የሆኑ እሴቶች በአግባቡ በመግባባት ማንፈጽማቸው ከሆነ የግጭት ምንጮች ሊሆኑ ይችላሉ። ስለዚህ በተግባባን ቁጥር ግን ኢትዮጵያ አንድ አፍሪካን ወይም የጋራ የሆነውን የምስራቅ የአፍሪካ ቀንድን የማስተባበር ኃላፊነቷን በዛው ልክ ትወጣለች። በተመሳሳይ ወደ ሌላውም ስንሄድ እንደምታየው ኢትዮጵያ እንግዲህ የቀይ ባህር ዋና ወይም የአፍሪካ ቀንድ ማዕከል ወይም brain ነው ማለት ይቻላል። ስለዚህ በዚህ ጊዜ አፍሪካ ቀንድ አካባቢ የሚነሱት ነገሮች በሙሉ ወደኛም ይመጣሉ። ከሳውዲም የተደረገው በሌሎቹም የተደረገው ጉብኝት ከዚህ ጋር ትልቅነቷን የያዘ ያንን የሚያስመሰክር ነው። ስለዚህ እንደገና ደግሞ አፍሪካ ቀንድ እንደምታውቀው ሶስት አህጉሮችን ያገናኛል። አውሮፓን፣ ኤሽያን እና አፍሪካን የሚያገናኝ እንግዲህ ምን ያህል ጠቃሚ እንደሆነ በንግዱም በሙሉም ይህን ታውቀዋለህ። ስለዚህ ሳውዲም እንደዚሁ ብትወስደው የዛ አካባቢ የፖለቲካም የሃይማኖትም ማዕከል ነው። ከእነሱ ጋር የምናደርገው ግንኙነት ወደንም ጠላንም ትርፍ እንጂ ኪሳር የለውም። ስለዚህ ከዚህ አንጻር ጉብኝቱ በጣም የተመረጠ ዓላማ የያዘ ነው እና ጥሩ ውጤት የሚያስገኝም ነው። እነዚህ ከዜጎች ጋር ያነሳኸው እንግዲህ መንግስት ሁለት ኃላፊነቶች አሉበት። በሀገር ውስጥ ልማት ማምጣት አለበት። ዴሞክራሲ እንዲሰፍን መጣር አለበት። በጋራ ነው of course። ሁለተኛው ስራው ደግሞ በውጭ የሚንቀሳቀሱ ዜጎቹም የኢኮኖሚ መብታቸው፣ የሰብአዊ መብታቸው እንዲጠበቅ የመስራት ኃላፊነት ህገ መንግስታዊ ግዴታ አለበት። ከዚህ አንጻር ዜጎች እንዲፈቱ የተደረገው ጥረት ያው እንደምታየው ውጤትም አስገኝቷል።
ወዲያው።
ወዲያውኑ ማለት ነው ውጤትም አስገኝቷል። ይህ ስታየው አገራችን ምን ያህል ተደማጭነቷ እያደገ ነው። እንደምታየው ዜጎች ራሱ አንተ ዜጋ ብትሆን የትም ሀገር ሄጄ ብሰራ እንዲህ በህገ መንግስቱ መሰረት መብቴን የሚያስጠብቅልኝ መንግስት አለ። ስለዚህ ለሀገሬ የበለጠ contribute አለብኝ ማድረግ እችላለሁ፣ በእውቀቴም በገንዘቤም ማለት ነው። ስለዚህ ይህ እንግዲህ ያለው በረከት በጣም ብዙ ስለሆነ።
መልካም፣ ወደ መሰረተ ልማት እንምጣ። ርዕሰ ጉዳዩን ጠበብ እናድርገውና ጠቅላይ ሚኒስትር ዶክተር አብይ ከጎበኟቸው ሀገራት በተለይ ከኢትዮጵያና ከጅቡቲ፣ ኢትዮጵያ ማለት ከጅቡቲና ከኬንያ ጋር ማለት ነው፣ በመሰረተ ልማት እንዲተሳሰሩ ወሳኝ የሚባሉ ስምምነቶችም ተደርገዋል እና በተለይ ይህ ከጅቡቲና ከኬንያ ጋር የተደረገው የመሰረተ ልማት ስምምነት መሰረተ ልማትን ከማስተሳሰር አንጻር በተለይ የቀጠናውን ኢኮኖሚ በተመለከተ ምን ጉልህ ድርሻ ሊጫወት ይችላል ብሎ መናገር ይቻላል?
እንግዲህ የአፍሪካ ውህደት ወይም የአፍሪካ ቀንድ ውህደት basically መምራት ያለባት ኢትዮጵያ ነች። እንግዲህ እንደምታየው ኢትዮጵያና ጅቡቲ በተፈጥሮም እንዲሁ አንተ አሁን በጠቀስከው በመሰረተ ልማትም የሚገናኙ ሀገሮች ናቸው። ስለዚህ እዚህ ላይ የምንሰራው ስራ ሁለት ሶስት እጥፍ ጥቅም ነው ያለው፣ አንድ ጥቅም ብቻ አይደለም። አሁን ህብረተሰቦቹን ያገናኝልሃል። ህብረተሰብ በሚገናኝበት ወቅት እንደገና ጉልበት ነው የሚሆነው። የንግድ ሁኔታ ያድጋል አብሮ በቀጠናው በአፍሪካም ጭምር፣ even ለእኛ ብቻ ሳይሆን ለኤሽያም።
በቀጠናው።
እንግዲህ ከጅቡቲ ምን ያህል እንቅስቃሴ እንደሚካሄድ ታውቀዋለህ ራሱ።
ይተርፋል።
ስለዚህ እዛ አካባቢ ያለው ውህደቱን በማፋጠን በኩል ከኢኮኖሚው ባሻገር ወደ ፖለቲካም ሄዶ የአፍሪካን ዩኒየን ውህደት በማፋጠን ትልቅ ጉልህ ቦታ ነው የሚኖረው። ለእኛም እንግዲህ ብዙ commodity እናስገባለን፣ እናስወጣለን። ስለዚህ በምታስወጣበት ሰዓት peaceful የሆነ ሽግግር መኖር አለበት፣ የእቃዎቹም ማለት ነው፣ የአጠቃላይ ህብረተሰቡንም ጨምሮ ማለት ነው። ከዚህ አንጻር ለነዚህ ለኬንያ የተሰጠው ትኩረት እንግዲህ ኬንያ relatively ካሉት አካባቢዎች በገበያ ትልቁ ነው።
በመግባባት ላይ የተመሰረተ።
ታውቃለህ፣ ትልቅ market ያለው ነው። በህብረተሰብ ግንኙነታችን ሰፊ ነው። ስለዚህ በጣም ትልቅ ነው። ከጅቡቲም የተፈጥሮ ስለሆነ የሚገናኝ ነው እና ከዛ አንጻር እኔ ጥሩ product ይኖራል ብዬ ነው እኔ የማስበው በራሴ።
መልካም። በሲቪል ሰርቪስ ዩኒቨርሲቲ የዲፕሎማሲና የውጭ ግንኙነት መምህር አቶ እንዳለ ንጉሴ ለሀሳቦም ለጊዜውም አመሰግናለሁ።
Thank you፣ አመሰግናለሁ።
ከኢትዮጵያ ቴሌቪዥን ኢቲቪ ዜና 57 እንደቀጠለ ነው። በደቡብ ክልል የተከሰተውን የበቆሎ ተምች ለመከላከል የተለያዩ ተግባራት እየተከናወኑ መሆኑን ርዕሰ መስተዳድሩ ደሴ ዳልኬ አስታወቁ። በክልሉ 14 ዞኖች በሚገኙ በቆሎ አምራች ወረዳዎች ላይ 12,600 የሚሆን ሄክታር ላይ ነው ይህ ተምች የተከሰተው ተብሏል። በረከት ዳመነ ተከታትሎታል።
አርሶ አደር ማጉዬ ማቾ በሲዳማ ዞን ቦርቻ ወረዳ የሾንዶሎሊዮ ቀበሌ ነዋሪ ነው። በማሳው የበቆሎ ተምች በመከሰቱ ለመከላከል አስፈላጊውን ሁሉ በማድረግ ላይ ይገኛል።
Togo asse fane Niro lowo geya gawajjinoena tayixe kayinni xaqqa'mine tayixe niro gawajjinonkena tayixe hoolloommo.
በአምናው የምርት ጊዜ ይህ ተምች በበቆሎ ማሳችን ላይ ጉዳት አድርሶብን ነበር። ያኔ በባለሙያዎች በተደረገልን እገዛ መከላከል ችለናል።
Konninni hoolloommo kayinni gombanke sase ximaade sase ximaadenni 2 kuntaala adhinoommo 7 kuntaali.
አሁንም የተፈጠረው ይህ ተምች ባለን የቀድሞ ልምድ እንደዚህ እየለቀምን ውስጥ ያለውን ትል በማሸት እየገደልን እንገኛለን።
ይህንን የበቆሎ ተምች ስርጭቱን ለማስቆምና ለመከላከል በክልሉ ልዩ ትኩረት ሰጥቶት በመሰራት ላይ መገኘቱን ነው የክልሉ ርዕሰ መስተዳድር አቶ ደሴ ዳልኬ የሚናገሩት።
አሁን ባለንበት ወቅት ላይ አብዛኛው አካባቢ በሚባል ደረጃ ሰፋ ብሎ ነው ክስተቱ የታየው። ይህንን ክስተት እንደተባለው ውጤታማ የሆነ የመከላከል ስልት ተጠቅመን ነው ጥረት እያደረግን ያለ ነው። ውጤታማ የሚሆነው በሰው የሚደረግ መከላከል ነው እና ተምቹ በጣም ሰርስሮ የሚገባ ስለሆነ፣ ወደ ሙሽራ ውስጥ ሰርስሮ የሚገባ ስለሆነ በኬሚካል ብቻ ውጤታማ ሊሆን ስለማይቻል physically ሰው በእጅ ጨምቆ እዛ እየገደለ የሚከላከልበት ሁኔታ በተደራጀ መልኩ እንዲሄድ ነው ያደረግነው።
Moote xooqo ree ba'a daafira qallaaleho konninni togo assa.
እንግዲህ መነሻውን አሜሪካን እንዳደረገ የሚነገርለት ይህ የበቆሎ ተምች በክልሉ በሚገኙ 14 ዞኖች ላይ በቆሎ አምራች በሆኑ ወረዳዎች ላይ በአጠቃላይ ተከስቷል እና በ12600 ሄክታር ላይም ሽፋን አድርጓል ማለት ነው። ምንም እንኳን ይህ የበቆሎ ተምች በዋናነት በበቆሎ ማሳ ላይ ይከሰት እንጂ ወደ ሌሎች ሰብሎችም የመተላለፍ ባህሪ ያለው በመሆኑ ይህንኑ ለመከላከል የሚያስችል ስራ እየተሰራ መሆኑን ነው የክልሉ እርሻና ተፈጥሮ ሀብት ቢሮ ኃላፊ አቶ ጥላሁን ከበደ የተናገሩት።
መስኖም በበልግም ቀጣይ መኸርም ሰብል ላይ እንዳያጠቃ፣ እንዲሁም ደግሞ በቋሚ ሰብሎችም ላይ እንሰትም፣ ሌላ ጌሾም፣ በተለያዩ ቋሚ አትክልት ላይም ጉዳት ያደርሳል የሚበላ ነገር ካጣና ለዚህ የመከላከሉ ተግባር በተደራጀ ሁኔታ መከላከል አለብን ብለን እየተንቀሳቀስን የምንገኘው።
በዚህ መከላከል ተግባር ላይ ሁሉም የባለድርሻ አካላት ተሳታፊ በመሆን ኃላፊነታቸውን ሊወጡ ይገባል ሲሉም አቶ ደሴ ዳልኬ ጥሪያቸውን አቅርበዋል።
ይሄ ስራ በተደራጀ መልኩ ከአመራር ጀምሮ እስከ ህዝቡ ድረስ ያሉ አካላት ተቀናጅተው ካልሰሩ፣ ካልተረባረቡ በስተቀር ከፍተኛ ጉዳት ነው የሚያደርሰው። ስለዚህ አደጋው መገንዘብ ያስፈልጋል። ዛሬ ላይ ስናይ የዚህ አመት በልግ ሁኔታ ጥሩ በመሆኑ በቆሎ በጥሩ ይዘት ላይ ነው ያለው። ይሄ በቆሎ ይዘቱ ብቻ ሳይሆን ፍሬው በአግባቡ ሊያፈራ የሚችለውና ሰብሉ ምርት ሊሰጥ የሚችለው ይህን ተምች መከላከል ስንችል በመሆኑ በየደረጃ ያለው አመራር አካላት ህዝቡን በማነቃነቅ እና ተቀናጅቶ እንዲሰማሩ በማድረግ ሚናውን መወጣት ይኖርበታል።
በክልሉ በተያዘው ዓመት የበልግ ወቅት ብቻ ከ360 ሺህ ሄክታር በላይ በበቆሎ የተሸፈነ ሲሆን ይህም ካለፉት ጊዜያት ጋር ሲነጻጸር ብልጫ ያለው በመሆኑ ምርታማነቱን ለማሳደግ እየተሰራ መሆኑም ተገልጿል። ለኢቲቪ ለተጠናቀረው ዘገባ በረከት ዳመነ ነኝ ከሐዋሳ።
የሩሲያ ፌዴሬሽንና የኢትዮጵያን የሕዝብ ለሕዝብ ግንኙነት በማጠናከር በማህበራዊ ልማት ዘርፍ በጋራ መስራት እንደሚያስፈልግ ተገለጸ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ በሩሲያ ጉብኝት ባደረጉበት ወቅት ተቋርጦ የነበረው የትምህርት ዕድል በሚቀጥልበት ሁኔታ ላይ ከሀገሪቱ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ጋር ተወያይተዋል። የፓትርያርኩ ጉብኝት የሁለቱ ሀገራት ግንኙነት ይበልጥ እንደሚያጠናክረው የገለጹት ሰርጌይ ላቭሮቭ ለረዥም ጊዜ የቆየው የኢትዮጵያና የሩሲያ ሕዝባዊ ግንኙነት ተጠናክሮ እንዲቀጥል ሩሲያ እንደምትሰራም አረጋግጠውላቸዋል። ፓትርያርኩ ብፁዕ ቅዱስ አቡነ ማትያስ ከሩሲያ ፌዴሬሽን ምክር ቤት አባላት ጋር ባደረጉት ውይይትም ምክትል አፈ ጉባኤው በሰው ልጆች ደህንነት፣ ለሕዝብ ግንኙነትና ለልማት በጋራ መስራት እንደሚያስፈልግ ተናግሯል። በሩሲያ የኢትዮጵያ ኤምባሲ በሰራተኛና የዲያስፖራው ማህበረሰብ በተደረገላቸው የራት ግብዣ ላይም ኢትዮጵያውያኑ ወደ ሀገራቸው ተመልሰው በሀገሪቱ ልማት ላይ እንዲሰሩ ብፁዕ ቅዱስ አቡነ ማትያስ ምክር መለገሳቸውን ነው ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንበረ ፓትርያርክ ልዩ ጽሕፈት ቤት የተገኘው መረጃ የሚያመለክተው። የታላቁ የኢትዮጵያ ህዳሴ ኤሌክትሪክ ኃይል ማመንጫ ግድብ የሰላም ዋንጫ በምዕራብ ዕዝ ባህር ዳር ከተማ አቀባበል ተደረገለት። በዕዙ እስካሁን ከ6 ሚሊዮን ብር በላይ የቦንድ ግዢ ተፈጽሟል። ለተጨማሪው ራሄል ፍሬው።
ታላቁ የህዳሴ ግድብ የሰላም ምንጭ በሚል መሪ ቃል በኢትዮጵያ መከላከያ ሰራዊት ክፍለ ጦሮች እየተዘዋወረ የሚገኘው የህዳሴ ግድብ የሰላም ዋንጫ በምዕራብ ዕዝ አባላት በባህር ዳር ደማቅ አቀባበል ተደርጎለታል። ሰራዊቱ የሀገር ዳር ድንበርና የህዝብን ሰላም ከማስከበር ባለፈ የልማቱም አለኝታ መሆኑ በስነ ስርዓቱ ተገልጿል።
ይህ ትልቅ አገራዊ ፕሮጀክት ግንባታ የሚያካሂደው በእዛችን ቀጠና በመሆኑ ግንባታው ያለምንም የጸጥታ ችግር እንዲቀጥል ከማድረጉም በተጨማሪ ለተከታታይ 6 ዙር የቦንድ ግዢ በመፈጸም ታሪካዊ አሻራውን በማኖር ላይ ይገኛል።
በስነ ስርዓቱ ላይ የተገኙ የሰራዊቱ አባላት ከህዳሴ ግድቡ ግንባታ ጅማሮ ጀምሮ የግንባታውን ደህንነት በመጠበቅና የሀገርን ሰላም በማስከበር ግዳጅ ላይ ያሉ አባላትን ጨምሮ መላው ሰራዊት የህዳሴ ግድቡ እውን እስከሚሆንበት ጊዜ ድረስ ከህይወት እስከ ገንዘብ የዘለቀ ድጋፋቸውን አጠናክረው እንደሚቀጥሉ ገልጸዋል።
ብሩም ደሞዙም ገንዘቡም ይኸው እንደምሰማ ቤቱ ሙሉ ካርታ ይዤ ብሩ ሚያንስ ከሆነ ካርታችን ውሰዱ የሚል አባላቶች ነው ያሉና ይሄን ያህል ነው ተነሳሽነቱ።
ከዚህ የበለጠ የሌላ ስራም ካለ ከቦንዱ የበለጠ ከብር የበለጠ ህይወታችንን ለመክፈል ዝግጁ ነን ማለት ነው። ብሩ ምንም ማለት አይደለም። ሁለተኛ የምታይ ነው።
በምዕራብ ዕዝ የሰላም ዋንጫውን አቀባበል አስመልክቶ ከ2 ሚሊዮን ብር በላይ ቦንድ የተገዛ ሲሆን እስካሁን በእዙ ከ6 ሚሊዮን ብር በላይ የገንዘብ አስተዋጽኦ ተደርጓል።
አሁን የምናልፈው ከውጭ የመረጃ ምንጭ ወደ ያዝነው ዜና ነው። አሜሪካ በኢራን ላይ በታሪክ ጠንካራ ያለችውን ማዕቀብ እንደምጥል የሀገሪቱ ውጭ ጉዳይ ሚኒስትር ማይክ ፖምፒዮ አስታወቁ። ከኢራን ጋር አዲስ የኒውክሌር ውል መድረስና በሶሪያ ያላትን ሁሉንም ኃይል ማስወጣትን ጨምሮ ቴህራንን ማሟላት አለባት ያሉትን 12 ቅድመ ሁኔታም ይፋ አድርገዋል። የቀረበላትን ቅድመ ሁኔታ የማትቀበል ከሆነ ግን ጠንካራ የተባለውን ማዕቀብ ኢራን ላይ እንጥላለን ብለዋል። ዩራኒየም ማንጠሯ እንድትተው፣ በምንም ሁኔታ በግዛቷ የሚገኙ የኒውክሌር ጣቢያዎችን እንዳትጠቀም እንዲሁም ደግሞ በየመን በሶሪያና በሊባኖስ የውስጥ ጉዳይ ጣልቃ መግባቷን ማቆም አለባት የሚሉት ሌሎች ቅድመ ሁኔታዎችም ናቸው። ቅድመ ሁኔታዎቹ የአውሮፓ ሀገራትን ከኢራን ጫና ለመታደግ ያለሙ መሆናቸውንም ጠቁመዋል። የአሜሪካ ውጭ ጉዳይ ሚኒስትር ይፋ ባደረጉት ቅድመ ሁኔታ ላይ ኢራን ምንም አይነት አስተያየት አልሰነዘረችም ብሏል አልጀዚራ በዘገባው። በቬንዙዌላ በተካሄደ ፕሬዝዳንታዊ ምርጫ በስልጣን ላይ ያሉት ፕሬዝዳንት ኒኮላስ ማዱሮ ለሁለተኛ ጊዜ አሸነፉ። ተቀናቃኛቸው ሄንሪ ፋልኮን የምርጫው ውጤት ተቀባይነት የለውም ሲሉ ተናግረዋል። ያዘጋጀው አማኑኤል ገብረመድህን ነው።
70% የሚሆኑት ህዝቦቿ በገጠራማ አካባቢዎች የሚኖሩና በከፍተኛ ኢኮኖሚ ቀውስ ውስጥ እንደሆነች የሚነገርላት ቬንዙዌላ ለዜጎቿ ምቹ እንዳልሆነች ይነገራል። ለዚህም በተለያዩ ጊዜያት በትረ ስልጣኑን የጨበጡት የሀገሪቱ መሪዎች ከምዕራቡ ዓለም ጋር የሚገቡት ሰጥ አገባን ተከትሎ በሀገሪቱ የሚጣል ማዕቀብ ምክንያት እንደሆነ ይታመናል። ይሁን እንጂ አሁንም ድረስ ቬንዙዌላውያን በመሪዎቻቸው ተስፋ የቆረጡ አይመስሉም። በሀገሪቱ በተካሄደው ምርጫ ቀደም ባሉ ጊዜያት ምዕራባውያንን በተለይም ደግሞ አሜሪካ በአደባባይ በማውገዝ የሚታወሱት የሁጎ ቻቬዝን legacy እንዳስቀጠሉ የሚነገርላቸው ኒኮላስ ማዱሮ ለሁለተኛ ጊዜ አሸናፊ ሆነዋል። ከ90% በላይ የመራጮችን ድምጽ በተቆጠረበት የቬንዙዌላ ፕሬዚደንታዊ ምርጫ ኒኮላስ ማዱሮ 67.7% ድምጽ አግኝተው ሲያሸንፉ ተቀናቃኛቸው ሄንሪ ፋልከን 21.2 ድምጽ በመቶ አግኝተዋል። የ55 ዓመቱ ኒኮላስ ማዱሮ ማሸነፋቸውን ተከትሎ ለደጋፊዎቻቸው አብዮቱ እንደነበር ይቆያል የሚል መልእክት ሲያስተላልፉ፣ ደጋፊዎቻቸው በተመሳሳይ ኒኮ ካንተ ጋር ወደፊት ሲሉ አጋርነታቸው ሲገልጹላቸው ተስተውለዋል።
በርካታ ትንኮሳዎችና ውሸቶችን ተቋቁማችሁ ስለመረጣችሁኝ አመሰግናለሁ።
የሀገሪቱ የምርጫ ምክር ቤት የፕሬዚደንት ኒኮላስ ማዱሮ አሸናፊነት ይፋ ያድርግ እንጂ ውጤቱ በሀገር ውስጥም ሆነ በዓለም አቀፉ ማህበረሰብ ዘንድ በርካታ ትችቶች ማስተናገዱን ቀጥለዋል። የፕሬዚዳንቱ ዋና ተቀናቃኝ የሆኑት ሄንሪ ፋልከን ውጤቱ ተቀባይነት እንደሌለው ከወዲሁ እየተናገሩ ነው።
Que no reconocemos este proceso electoral como válido.
የምርጫ ሂደቱን ትርጉም ያለው አድርገን አንወስደውም። ለእኛ ምርጫ እንዳልተካሄደ ነው የምንቆጥረው። በቬንዙዌላ አዲስ ምርጫ መካሄድ አለበት።
በደቡብ አሜሪካ ካራካስ የቢቢሲ ዘጋቢ ካቲ ዊትሰን ውጤቱ ቀድሞ የሚታወቅና ለቬንዙዌላውያን አዲስ ነገር እንዳይደለ ተናግራለች። ካቲ ዊትሰን ውጤቱ በሀገሪቱ የፖለቲካ ነጻነት እየቀጨጨ ለመምጣቱ ሁነኛ ማሳያ ነው ብላለች። የአሜሪካው የውጭ ጉዳይ ሚኒስትር ማይክ ፖምፓዮ በትዊተር ገጻቸው ውጤቱን አሳፋሪ ብለው ሲገልጹት፣ በተባበሩት መንግስታት የአሜሪካ ተወካይ አምባሳደር ሀሌ በበኩላቸው ለዴሞክራሲ ትልቅ ስድብ በማለት አብጠልጥለውታል። ቺልና ፓናማም ለውጤቱ እውቅና አንሰጥም ሲሉ ተደምጠዋል። በአንጻሩ ኤልሳልቫዶርና ኩባ ለፕሬዚደንቱ የእንኳን ደስ አለዎት መልእክት ልከውላቸዋል። በዚህ ሁሉ ጫና ውስጥ የሚገኙት ፕሬዚዳንት ኒኮላስ ማዱሮ ግን በሀገሪቱ አዲስ ለውጥ እንደሚያመጡ ለሀገሬው ሕዝብ ቃል መግባታቸው ቀጥለዋል። ዘገባው የቢቢሲ ነው።
የስፖርት ዘገባ የሚቀርብበት ጊዜ ላይ ደርሰናል። ተረኛ